አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
እንግዲህ የመንገድን ነገር ስናነሳ አድማጮችም እንግዲህ በዚህ ጉዳይ ላይ ብዙ ያነሳሉ ብለን ተስፋ እናደርጋለን።
አንዳንዶች እንግዲህ ምናልባት ያነሳሉ ብለን ከምናስባቸው ነገሮች የመንገዶችን መጨናነቅ ሊያነሱ ይችላሉ ብለን እናስባለን። አንዳንዶች ደግሞ መንገዶች እኮ በአግባቡ ባለመያዛቸው ከእድሜያቸው በታች ነው የአገልግሎት ዘመናቸው መፈራረሳቸው እየጠቀሱ እንደው በአግባቡ አለመያዛችን እኮ ሊያስቆጨን ይገባል ብለው የሚያስቡም ይመስለኛል።
እንግዲህ ሌሎቹ ደግሞ ወይም ደግሞ የተወሰኑት ደግሞ በመንገድ ላይ እንግዲህ የንግዱን ሁኔታ ያነሳሉ። በየመንገዱ የምናየው ነገር ነው። ከንግዱ ጋር በተያያዘ እንግዲህ በመንገዱ ላይ የሚደረጉ እነሱም ሲሯሯጡ ያሉት ወከባዎችን ልናነሳ ወይም ሊያነሱ ይችላሉ ብለን እናስባለን።
ምናልባት ይህን እያሰቡ ምን ነው እነኝህን ሰዎች አንድ አይሏቸውም እንዴ ሊሉ የሚችል ይሆናል ብለን እናስባለን።
አዎ እውነት ነው። ሌላው ነገር ምንድን ነው? የተለያዩ የኮንስትራክሽን ስራዎች ይካሄዳሉና የግብአት እቃዎች እዛ ቦታ ላይ ተቆልለው የምናይበትም ሁኔታ አለ።
የአሸዋ፣ ጠጠሩ፣ ድንጋዩ፣ እንጨት፣
ሌሎች ተረፈ ምርቶችም እንዲሁ ተደፍተው የምናይባቸው ሁኔታዎች አሉና ብዙዎቻችን ወይም ደግሞ ይህንን የተመለከቱ ሰዎች እዚህ ላይ የሆነ ነገር ብለው ያልፋሉ ብለን እናስባለን።
አዎ በተለይ ይሄ ሲነሳ ደግሞ እነኚህ የተባሉት ቁሳቁሶች መንገዱን ይዙትና የእግረኛ መንገድ ይዘጋል፣ ወደ መኪና መንገድ ይሻገራል ሰው። ስለዚህ መንገድ ላይ መገልገል በሚገባ መንገድ አይደለም፣ እግረኛ በእግረኛ መንገድ፣ ተሽከርካሪ በተሽከርካሪ ወከባውም እንግዲህ እኩል መጋፋቱ ለአደጋም ያጋልጣል ብለው ሊያስቡ ይችላሉ ብለን እናስባለን።
ይደበላለቃል። አንዳንድ ጊዜ
ባለፈው ሳምንት አንድ አድማጫችን ደውለውልን ነበርና ከመንገድ ጋር የተያዘ ጉዳይ ነበር ያነሱልን። ምንድን ነው ያሉን? እንደው በስልክ ከማውራት መታችሁ ብታዩስ ብለው ነበረ ነገሩን ያነሱልን። እውነትም ግን ከመስማት በአይን ማየቱ ይበልጣል ብለን ተነጋግረን ነበርና ወደ ስፍራው አምርተን ነበረ።
እንግዲህ አድማጮቻችን በስፍራው ያገኘናቸው የመንገዱ ተጠቃሚዎችን ብቻም አይደለም አስተያየት የሰጡን የእነሱንና እንዲሁም ደግሞ መንገዱን በቀጥታ ይመለከታቸዋል ያልናቸውን ክፍሎች እንዲሁ አነጋግረን ያቀረብነውን ዝግጅት እንድትከታተሉልን እንጋብዛለን።
የአዲስ አበባን የትራፊክ ፍሰት ለማስተካከል የሚመለከታቸው ወገኖች በተለያየ ጊዜ የተለያዩ እርምጃዎችን ይወስዳሉ። ከዚህ አንጻር የዜብራ መሸጋገሪያ ወይም የእግረኛ ማቋረጫ ስራ፣ የአውቶቡስ መሄጃና ማቆሚያን የመለየት ስራና የ parking ቦታዎችን አዘጋጅቶ ለተጠቃሚ የመስጠት ስራዎችን ላብነት ወይም እንቅስቃሴዎችን ላብነት ልንጠቅስ እንችላለን። በቅርቡ ደግሞ ለቢስክሌቶች ብቻ የሚያገለግል ቦታን የመለየትና የማጠር ስራ ተከናውኗል። ከዚህ አንጻር ከጀሞ ለቡ ያለውን መንገድ ላብነት ልናነሳ እንችላለን። ነገር ግን የአካባቢው ነዋሪዎች፣ በንግድ ላይ የተሰማሩ አሽከርካሪዎችና ሌሎችም አልፎ አልፎ በዚህ መንገድ ላይ የሚጓዙ ግለሰቦች ለቢስክሌት ሲባል የታጠረው መንገድ የተለያዩ ችግሮችን ፈጥሯል፣ ፍሰቱን አስተጓጉሏል፣ የንግድ ቤቶችን ገበያ ቀንሷል የሚሉና ሌሎችንም ጥያቄዎች ያነሳሉ። ለመሆኑ በጀሞ ለቡ የሚኖሩ ነዋሪዎች፣ በንግድ ላይ የተሰማሩ ሰዎች፣ ያንን መንገድ የሚጠቀሙ ግለሰቦች ከዚህ አንጻር ምን ምን ጉዳዮችን ያነሳሉ? የተለያዩ በአካባቢው ላይ ያገኘናቸውን በተለያዩ የስራ መስክ የተሰማሩ ሰዎችን ሀሳብ እናስቀድም።
እኔ እንግዲህ አሁን የጀሞ አካባቢ ነዋሪ ነኝ። እዚህ አካባቢ ከጀሞ እስከ መብራት ኃይል ድረስ የሳይክል መንገዶች ናቸው። እስካሁን ምንም እንኳን ተግባራዊ ሆኖ ሲሰራበትን ባናይ ራሱ አቀማመጡና አስተጣጠሩ ራሱ ለሳይክል መሆኑ ይታወቃል። በአንድ በኩል እንግዲህ ከመንገዱ በስተቀኝ በኩል ነው ያለው። እንግዲህ ከመብራት ኃይል ወደ ጀሞ ለሚሄድ ሰው በስተቀኝ በኩል ነው፣ በአንድ side ብቻ ነው ያለው። አሁን ይህ አካባቢ አስፓልቱ ራሱ ጠባብ ነው። አንድ መኪና ከቆመ አስፓልቱ ዳር ለምሳሌ አንድ መኪና ከቆመ ከዛ በኋላ ሁለት መኪና ነው ቀጥታ ማለፍ የሚችለው።
አሁን ይሄ ነገር በመታጠሩ የተነሳ በተለያየ ነገር አስገዳጅነት ለምሳሌ እዚህ አካባቢ ነዳጅ ማደያ አለ፣ ሱፐር ማርኬቶች አሉ፣ ሌሎች የንግድ ተቋማት አሉ፣ አንዳንድ ካፌዎች አሉ። ለምሳሌ አሁን ካፌ ውስጥ ሊገቡ የሚችሉ ሰዎች ሙሉ በሙሉ መኪና ያለው ሰው ካፌ አይገባም። ስለዚህ እዛ ካፌ ባለቤት ገቢው ይቀንሳል። ሱፐር ማርኬቶች አሉ። አንዳንዶቹ መኪና ማቆሚያ አላቸው፣ አንዳንዶቹ የላቸውም። ስለዚህ መኪና ማቆሚያ parking የሌለው ሱፐር ማርኬት ሰው እዛ አይገባም ማለት ነው። Parking ኡ ራሱም ደግሞ ትንሽ ራቅ ካለ ሰው ፊት ለፊት ያለ ገባ ብሎ የሆነች ነገር ያዝ አድርጎ መሄድ ይፈልጋል። እነሱ ሁሉ እንግዲህ ገቢዎች የሉም። እና አንዱ ትልቁ እኔ እንደ ጥያቄ የሆነብኝ አዲስ አበባ ውስጥ ከጀሞ እስከ መብራት ኃይል ብቻ ሰው ሳይክል ገዝቶ ወደፊት እንዲነዳ ነው ወይም ደግሞ ያችን መንገድ ብቻ በሳይክል ሄደ ከዛ ግን ወደ ሌላው አስፓልት ነው የምትገባውና መንግስት እንዴት አድርጎ አጥንቶት ነው፣ እንዴት አድርጎ አስቦት ነው የሚያስብል ነው።
እንደ አገርና እንደ አካባቢ ሲታይ ጥሩ ነው። ምክንያቱም የትኛውም ሰው እግረኛውም፣ ባለመኪናውም፣ ባለሞተሩም፣ ሳይክሉም መንገዳቸውን ሲለዩ፣ ግን በየትኛው የመንገድ ስፋት ነው እንደዚህ አይነት ስራ ሊሰራ የተቻለው? አዲስ አበባ ይታወቃል፣ ጠዋት የወጣ ምን ያህል crowded እንዳለ፣ በዚህ ላይ ሁኔታ ላይ እንዳለ ይችን መንገድ መንገድ ነው ተብሎ መቀነሱ ይሄ fair አይደለም። ሌላው ምንድነው? የእግረኛ መንገድ ሰፊ ነው። አሁን በዚህ በኩል ያለው የእግረኛ መንገድ ይሰፋል ከመኪናው። ያንን እንኳን አይቶ ማሸጋሸግ የሚችልበትን ወይም ደግሞ መቀነስ የሚችልበትን ነገር ወይ መኪና ማቆሚያም የሚሆን ካለ ያንን ቢያስተካክል ጥሩ ነው እላለሁ።
አስተያየት እኛ እዚህ ላይ ለመስጠት የምንችለው የአካባቢው መኪና መብዛት፣ የአካባቢው ችግር፣ ሱቆች አሉ፣ ምን አሉ። እነኚህ ሱቆች አሁን አንዳንድ እቃ ለማራገፍ እንትን ቢያደርጉ መግቢያ መውጫ የላቸውም እና በጣም ችግር አለው። አንደኛ ደግሞ ብስክሌት እዚህ ጋር የለም። ይኸው እስካሁን ስናይ አንድ ብስክሌት ሲዞርና ሲሄድ አላየንም። እና እንዴት እንደዚህ እንግዲህ ሊሆን ቻለ? የመኪና ጭንቅንቅ በመኖሩና ሰው በሰዓቱ እቤቱ ያለ መግባቱ ነው። በአሁኑ ሰዓት እንኳን አሁን 10 ሰዓት ከሆነ በኋላ ተመልከቱት።
የምታውቀው ይህ በጣም ትልቅ market ነው። ከጀመረ በኋላ የሳይክል መንገዱ በግማሽ ነው ገቢያችን የቀነሰው። ቫት በጣም ብዙ ነው የሚገብረው ድርጅቱ ለመንግስት። በቃ እንደ ድንገት ነው የተሰራው። አሁን parking ኣችንን በጣም ትንሽ ስለሆነ መስራት አልቻልንም ማለት ነው የሚቻለው። ብዙ ብር ነው ለመንግስት እንትን የምንለው ወርሃዊ ራሱ። ብዙዎቹ ወዲያው አቁመው ወዲያው ገዝተው ነው መውጣት ስለሚፈልጉ ወዲያው ነው ከዛው አቁመው ገዝተው pick አድርገው የሚሄዱት እና አሁን ፈጽሞ parking ገብተው አቁመው ምናምን እንትን ለማለት የጊዜና የሰዓት ጉዳይም ስለሚይዛቸው አሁን እየተጠቀሙ አይደለም።
አንዳንድ ጊዜ ልክ እንደ pilot project ሆኖ የሚሰሩ አሉ። ለምሳሌ ከሜክሲኮ እስከ ጀሞ ነው እስከ ጀርመን ድልድይ ድረስ አውቶቡስ ብቻ የሚሄድበት መንገድ አለ። ያ አሁን እስቲ እንደ pilot project እንጀምርና አዋጭ ከሆነ ሌላውም ጋር ተግባራዊ እናደርጋለን ሊባል ይችላል። አሁን ግን አዲስ አበባ ውስጥ በዚህ ጭንቅንቅ ውስጥ ጀሞ ጋር ብቻ ይሄንን እንዴት ነው ተግባራዊ ልታደርግ የምትችለው? ለምሳሌ ማደያ አለ እዚህ አካባቢ። ማደያው እንግዲህ ሀገራችን ውስጥ በየጊዜው በታወቀም ባልታወቀም ምክንያት የነዳጅ እጥረት ይኖራል። እዛ ማደያ ውስጥ ወረፋ መያዝ የፈለገ ሰው ከታጠረው አጥር ውጪ ረጅም ሰልፍ ይይዛል። ከዛ ውጪ እንግዲህ ያለው አንድ ሁለት መኪና የሚያሳልፍ ነው። ለምሳሌ ታክሲ ቢኖር ከረጅሙ ሰልፍ በኋላ ነው ተሻግረህ የምትቆመው ማለት ነው። ሰው ማውረድ ቢኖርብህ ምን ቢኖርብህ አትችልም። እና ትንሽ ግራ የተጋባ ነገር ነው።
መንግስት ሲሰራ ይህን መንገድ ሲሰራ አስቦ ታይቶት ነው ይሰራ። ይህ የጠበበው መንገድ ድጋሜው ጭራሽ ነው ማጥበብ ማለት ሌላ ተገቢ ነው ብዬ አላስብም። ባጀት አውጥቶት ነው አይደለ እንደ እዚህ ጋር መንገድ አሁን ተጨናንቆ በዛ ላይ ደግሞ ሰው ሁሉ ማለፍ እንኳን አይችልም። የማያልፍበት ነገር ነው። እንኳን አሁን እንደዚህ ተጨምሮ አይደለም በፊት ራሱ መንገድ ተዘጋግቶ ነበር።
ይኸውልህ መኪና እንደዚህ ነው። ስለዚህ ዝግትግት ብሎ ነው በተለይ 10 ሰዓት ይኸው ወደ ኋላ ወደፊት ብሎ ነው የሚዞረው። በአንድ ጊዜ መዞር አይችልም። ከዛ በኋላ ደግሞ በዚህና በዚህ ያለው መኪናዎች ይጠራቀማሉ። ከዛ ለግጭትና ለእንትን ነው የሚዳረጉ እዚህ ላይ እና መንገዱ በትክክል ሳይክሉ ቢሆን ኖሮ ሰፊ መንገድ ቢሆን ቆንጆ ነበረ። ስለዚህ የዚህ ቦታ ላይ ከተሰራ እዚህ ጀምሮ እዚህ አካባቢ ነው ያለን አንድ ሳይክል በዚህ ሲሄድ አላየንም። እና መንግስት ይሄን ወጪ ሲያወጣበት ገምቶ አይቶ እንትን ብሎ የሚሆን ነገር ቢሆን ኖሮ ቆንጆ ነበረ። በመሰረቱ ይሄ እንደዚህ መሰራቱ ትክክል አይደለም።
እና መንገዱ አይደለም፣ መንገዱ እነሱ አይሄድም፣ ጠባብ ነው መንገዱ።
የሚሰራው ራሱም እያንዳንዱ እዛ ጋር የተተከሉ ፕላስቲክና ብረቶች አሉ። እነሱ የሚያወጡት ወጪ በራሱ አሁን ይሄ ነገር ተሞክሮ ልክ ባይሆን እዚህ ጋር ለወጣው ወጪ ሁሉ ተጠያቂ የሚሆነው ማን ነው? እኛ ሀገር ግልጹ ነገር አንዳንድ ጊዜ ለሆነ ሰው ገቢ ማግኛ ብቻ ተብሎ የሚታቀዱ እቅዶች አሉ፣ ተግባራዊ የሚደረጉ አሉ። ከዛ አይ ይሄ ነገር አልሆነም፣ በቃ ሞክረን ነበር አልተሳካም ሲባል ብዙ የሀገር ሀብት ወድሞ ይቀራል። እና ይሄኛው መንገድ ለምሳሌ ከአስፓልት ዳር ያሉ ድርጅቶች በሙሉ ከገበያ ውጪ ሆነዋል። ለምሳሌ ህንጻ የሚገነቡ ሰዎች አንደኛ ስለ ህንጻ ስለገነቡ ስለ ባለ ሀብቶች ስታወራ እዛ ህንጻ ላይ ስለሚጠቀሙም ስለሚከራዩም ሁሉ ነው እያወራን ያለ ነው። ህንጻ አስፓልት ዳር ነው፣ ዋና አስፓልት ላይ ነው ስትል በካሬ ራሱ ገቢው የምትከፍለው ነገር ይጨምራል። ሰዎች በዛ ለመኪና parking ይጠቀማሉ። መኪና የሌላቸውም ደግሞ ይመለከታቸዋል። ለምን እግረኞችም ላይ ነው አሁን ይሄ ነገር ተጽዕኖ ያለው። ስለዚህ እኔ ምን እንደሆነ በፍጹም በፍጹም ሊገባኝ አልቻለም። እንደገና ደግሞ አሁን እዚህ ሰፈር ለምንድን ነው ተግባራዊ መሆን የጀመረው? ለምሳሌ አንዳንድ ቦታ ላይ በአጋጣሚ ሆኖ ሳይክሎች የሚበዙበት ቦታ ቢሆን እስቲ ይሄን ነገር እንሞክረው። ለምሳሌ አዋሳ፣ አሁን አዋሳ ከተማ ወይ ደግሞ አዳማ እንደዚህ የመሳሰሉ ከተሞች ቆይ ከመኪና መንገድ ቆርሰን ለሳይክል እናርግ ሳይክሎቹ ቢባል ባህር ዳር አይነት ከተሞች ቢሆን ከተማው ውስጥ ሳይክል በብዛት ስላለ ሳይክሎቹ እንደ አንድ ነገር ታሳቢ ሆነው አዋጪ ከሆነ በዛው እንዲቀጥሉ ካላዋጣ ለመተው ይባላል። አሁን አዲስ አበባ ውስጥ ምን አይነት ሳይክል ነው ያለው? ወደፊት ሰው ሳይክል እንዲለማመድ ብትል ደግሞ መኪኖቹ ላይ ትልቅ ችግር ፈጥረህ ነው ወይ ሳይክል እንዲለማመድ የምታደርገው?
አድማጮች እንደሰማችሁት ለብስክሌቶች ብቻ የሚያገለግል ቦታን የማጠር ስራ በከተማችን በተለይ ከጀሞ ለቡ መንገድ ተሰርቶ ግልጋሎት መስጠት ጀምሯል። ቀደም ሲል ያቀረብናቸውን የተለያዩ አስተያየቶች የሰጡን የአካባቢው ነዋሪዎች፣ በንግድ ስራ የተሰማሩ ግለሰቦች፣ አሽከርካሪዎችና እግረኞች ናቸው። ለመሆኑ የሚመለከተው ወገን በጉዳዩ ላይ ምን ይላል? ወደ በኋላ ላይ በምናቀርበው ተከታይ ክፍል ምላሹን ይዘን እንቀርባለን።
አድማጮቻችን ቀደም ሲል እንደተከታተላችሁ ጀሞ አካባቢ ለብስክሌት የተከለለ መንገድን በተመለከተ በአካባቢው የሚገኙ ነዋሪዎችና የመንገዱ ተጠቃሚዎች የሰጡንን አስተያየት ነበር ያሰማናችሁ። እንደገለጽነውም ወደ ኋላ ላይ የሚመለከተው ክፍልን ማብራሪያና ምላሽ ይዘን እንመለሳለን። በማዳመጥ ላይ የምትገኙት ሳምንታዊውን የአዲስ ገጽ ፕሮግራም ነው። አዲስ ገጽ በመስፍን አሰፋ የሚዲያ ፕሮግራም ዝግጅት እየተዘጋጀ በኤፍኤም አዲስ 97.1 ትብብር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ይህንን ፕሮግራም ዛሬ መከታተል ላልቻላችሁ አርብ ለቅዳሜ አጥቢያ ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ በድጋሚ የሚደመጥ ይሆናል።
አዲስ ገጽ።
አድማጮቻችን ቀደም ሲል ወደ አነሳነው የብስክሌት መንገድ ጉዳይ እንመልሳችሁ። ይህም በተመለከተ እንግዲህ ባቀረብነው ክፍል አንድ ዝግጅታችን በተለይም በጀሞ አካባቢ የሚገኙ የመንገዱ ተጠቃሚዎችና የአካባቢው ነዋሪዎችን አስተያየት አሰምተናችሁ ነበር።
አድማጮች እንደምታስታውሱት አስተያየት ሰጪዎቹ የተለያዩ ጉዳዮች አንስተው ነበረ። አንደኛው የትራፊክ መጨናነቅ ላይ ይሄ ለመንገድ ተብሎ የተከለለው መንገድ የሚያባብስ ነው እንጂ ምንም የትራፊክ ፍሰቱን የሚያቀል አይደለም እና ተገቢ አይደለም የሚል አይነት ነገር አንስተው ነበር። መንገዱ በዚህ መልክ ቢከለልም እስከዛሬ አንድም ብስክሌት ነጂ ሲጠቀምበት አላየንም እና የባከነ መንገድ ነው የሚል አይነት አስተያየትም ያነሱ ሰዎች እንደነበሩ የሚያስታውሱት ይመስለናል አድማጮቻችን።
እንግዲህ ለሌሎቹም አድማጮቻችን እንግዲህ መንገዱ በመከለሉ የተነሳ የመኪና ማቆሚያ የለውም። ያ ባለመኖሩ ደግሞ የንግድ እንቅስቃሴው ላይ ጫና እየፈጠረበት እንደሚገኝም ነው የተናገሩት እና የመንገዱ መከለል እንደውም የታሰበበት አይመስለንም ሲሉ አስተያየት የሰጡ አድማጮቻችን ነበሩ። እንግዲህ አድማጮች እንደተከታተሉት
አዎ፣ እንደውም አንደኛው አድማጭ መስፍን ሲያናግራቸው ይኸው ይሄኛው መኪና ይኸው ወደኋላ ወደፊት እያለ ሁለቴ ተመላልሶ ነው የዞረው ብለው የመንገዱን መጥበብ ሁሉ ሲነግሩት ነበርና መንገዱ ከመጥበቡም እንግዲህ አገልግሎት የማይሰጥ ከሆነ ለምንድን ነው እንደዚህ የተደረገው ብለው አድማጮች ማሰባቸው አይቀርም። አስተያየቶቻቸውን የሰጡ በድምጽ የተቀረጹ አድማጮችን ብናሰማም በየቤታቸው በያሉበት ደግሞ ሆነው የሚያዳምጡ አድማጮችም ታዲያ ይሄ መንገድ ምንድን ነው ሊሉ ይችላሉ ብለን ተስፋ እናደርጋለን። ስለዚህ ብለን የሚመለከተው ክፍል የአዲስ አበባ ትራንስፖርት ቢሮ ነው። መስፍን ወደዛ ሄዶ ነበርና ማብራሪያ የሚሰጡትን እንግዶች ጋብዟል። እንግዶቹ ከመስፍን ጋር አብረው የሚቆዩ ይሆናል። ለተነሱት አስተያየቶች ሌሎችንም ጉዳዮች ጨምረው አንስተውለታል። አዳምጠናቸው እንመለስ።
አድማጮች፣ ቀደም ሲል ባቀረብነው ዝግጅታችን በአዲስ አበባ በተለይ በጀሞ ለቡ መስመር ለቢስክሌት ግልጋሎት ብቻ በዋልና በታጠረ መንገድ ላይ ትኩረት አድርገናል። የተለያዩ ግለሰቦችም ለመንገዱ መታጠር ምክንያት በሆነ ጉዳይ ላይና ፈጥሯል በሚሉት ችግር ላይ የግላቸውን አስተያየት ሰጥተውናል። ለመሆኑ በዚህ ጉዳይ ላይ የሚመለከተው ክፍል ምን ይላል? ይህን ጥያቄ መነሻ አድርገን ወደ አዲስ አበባ ትራንስፖርት ቢሮ አቅንተን ሁለት ባለሙያዎችን አነጋግረናል። አቶ ቀጀላ መኮንን በትራንስፖርት ቢሮ የትራንስፖርት ጥናት ስትራቴጂ ዳይሬክተር እና ኢንጂነር ዮሐንስ ለገሰን የብሉምበርግ ኢኒሼቲቭ አስተባባሪን። ለመሆኑ ብስክሌት የአዲስ አበባ ችግር ሆኖ ነው ፕሮጀክቱ የታሰበው? የብዙዎቻችን ጥያቄ ይመስለናል። አቶ ቀጀላ መኮንን በሚሰጡን አስተያየት ዝግጅታችንን እንጀምር።
እንደምታውቀው አዲስ አበባ ውስጥ ብዙ ሳይክል ተጠቃሚዎች የሉም። ይሄ የተፈጠረው ለምንድን ነው? አንደኛው ለሳይክል የተፈጠረ መሰረተ ልማት ከመጀመሪያ ጀምሮ፣ ከዲዛይን ጀምሮ የሚሰሩት ስራ መንገዶች ሁሉ መኪና መሰረት ያደረገ የተሰራ ነው። ስለዚህ አሁን ምንድነው፣ ሰው ከመኪና ጋር ተጋፍቶ በሳይክል መንዳት ከባድ ነው። ምክንያቱም ከመኪና የሚወጣው ጭስ ጤና ላይ የሚያመጣው ችግር አለ። ምክንያቱም ደግሞ ፍጥነታቸው የተለያየ ስለሆነ መኪና ኋላ ነው የሚሄዱት ሳይክሎች። ስለዚህ አሁን ምን መደረግ አለበት? እንደ ትራንስፖርት ባለሙያ እኔ የምገነዘበው አንድ የሳይክል መስመር ለየብቻ መኖር አለበት። ሳይክል ለየብቻ ማለት speed ኣቸው የቀነሰ ነው የሚሄዱት። ሌላው ደግሞ ከመኪና ጋር conflict አይኖራቸውም። ስለዚህ ምንድነው፣ እኛ መሰረተ ልማቱን ማዘጋጀት ከመጀመሪያ ጀምሮ መኖር ነበረበት። ከዲዛይን ጀምሮ መስተካከል ነበረበት። ከዛ አሁን ምንድነው፣ ሳይክሎች በየጊዜ መምጣት የሚችሉት infrastructure ኡ ሲኖር ነው። የት ላይ ነው የሚሄዱት? ምክንያቱም አሁን አዲስ አበባ ውስጥ የሚደርሱ አደጋዎች ብዛት በሳይክልና በእግረኛ ላይ ነው የሚደርሱት። ይሄ ምንድነው፣ ከመኪና ጋር እየተጋጩ ስለሚሄዱ ነው። ስለዚህ ምን ማድረግ አለብን? መንገድን ከሳይክልና ከመኪና ለይተን መስራት አለብን። ለዛ ነው አሁን ጀሞ ለቡ ላይ ያደረግነው። ይሄ ደግሞ ሰዎቹ እዛ ላይ ሳይክል እንዲጠቀሙ ለማድረግ ስለሆነ አሁን ሳይክል የሚጠቀሙት በብዛት እየጨመሩ ነው ያሉት እዛ መስመር ላይ ማለት ነው። ይሄ በ data ያረጋገጥን ስለሆነ እሱን data ማግኘት ይቻላል ማለት ነው።
በዚህ ጉዳይ ላይ ኢንጂነር ዮሐንስ ተጨማሪ ሀሳብ አላቸው። ሀሳባቸውን እንዲህ በማለት ያብራራሉ።
የአዲስ አበባ ከተማ የትራንስፖርት እንቅስቃሴውን በምናይበት ጊዜ ከ50% በላይ የሚሆኑት መንገድ ተጠቃሚዎች እግረኞች ናቸው ለእያንዳንዷ እንቅስቃሴዎች፣ እና 35% የሚሆነው የብዙሃን ትራንስፖርት ተጠቃሚውን እና 15% የሚሆነው ለሞተር ትራንስፖርት ተጠቃሚዎች ናቸው። ይሄንን መሰረት በማድረግ የአዲስ አበባ የ transportation የሞተር አልባ ትራንስፖርት ስትራቴጂ ተዘጋጅቷል። በዛም መሰረት በከተማዋ በ10 ዓመት ውስጥ 200 ኪሎ ሜትር የሚሆን የብስክሌት የትራንስፖርት እንደ አማራጭ በማቅረብ በማዘጋጀት የብስክሌት ተጠቃሚውን ridership ለመጨመር ነው። አሁን ሌሎች ሀገሮችን በምናይበት ጊዜ እነ ቦጎታ በ3 ዓመት ውስጥ 300 ኪሎ ሜትር ሰርተው ከ1% ወደ 8% ማሳደግ የቻሉበት ነው ያለው። እና የብስክሌት ትራንስፖርት ጥቅሞቹ በጣም ግልጽ ናቸው። ከአየር ብክለት አንጻር፣ ከጤናማ የሆነ እንቅስቃሴ አንጻር፣ ከ safety አንጻር speed ኣቸው አነስተኛ ነው። እንደገና በተለይ አጠር ላሉ እስከ 3 ኪሎ ሜትር ለሚሆኑ የጉዞዎች እንደ አንደኛ ጥሩ አማራጭ ናቸው።
ቀደም ሲል ባቀረብነው ዝግጅታችን አስተያየት የሰጡን የአካባቢው ነዋሪዎች አንድ ያነሱት ጉዳይ ነበረ። ለምን ለፕሮጀክቱ ጀሞ ለቡ በቅድሚያ ተመረጠ የሚል። እኛም ጥያቄውን ለባለሙያዎቹ አቀረብን። ኢንጂነር ዮሐንስ።
የአዲስ አበባ ከ topography አንጻር የማይመች ነው የሚባሉ ነገሮች አሉ። Still በጣም ምቹ የሆኑ ቦታዎች አሏት አዲስ አበባ። በተለይ አሁን ወደ ቃሊቲ፣ ለቡ አካባቢ ያሉ ቦታዎችም ለብስክሌት ትራንስፖርት የሚመቹ ናቸው። ለአንድ ለብስክሌት ተጠቃሚ በ normal ኤሌክትሪክ ባልሆነ ብስክሌት ተጠቅሞ ሊንቀሳቀሱበት የሚችሉባቸው መልክዓ ምድር ያላቸው ቦታዎች ናቸው። ጀሞ ለቡ ላይ ያው አንድ በከተማው master plan በምናይበት ጊዜ ለቡ ጀሞ አካባቢ secondary center ነው። ይሄም ማለት እንደ እዛ አካባቢ የሚኖር የትራንስፖርት የሆነ የመንገድ መረብ በምንፈጥርበት ጊዜ እዛ ጋር ለተለያዩ trip purpose ኦች የሚሆን facility ይኖረናል ማለት ነው። አሁን የ trip ጉዞዎች እና አላማዎች ለምሳሌ ለእቃ ግዢ ሊሆን፣ ለትምህርት ቤት ሊሆን ይችላል። እነዚህን የጉዞ ምክንያቶችን መልስ የሚሰጥ የትራንስፖርት facility ይኖረናል ማለት ነው። እና ከዚህ ጋር ተያይዞ ጀሞ ለቡ እዛ አካባቢ ምን አለ ብለን በምናይበት ጊዜ ከሀይሌ ጋርመንት ተነስቶ ጀሞ የሚሄደው የብስክሌት መስመር ያለው አለ። ሌላ ደግሞ በፓኬጅ 40 የሚሰሩ የመንገዶች ባለስልጣን የሚሰራቸው መንገዶች አሉ። በውስጥ ለውስጥ በተለይ በቫርኔሮ አደባባይ አቋርጠው የሚያልፉ ሙዚቃ ሰፈር ውስጥ ለውስጥ ከ Ring Road መልስ ያሉ መስመሮች አሉ። እነሱ በሙሉ ብስክሌት ትራንስፖርት በዲዛይናቸው ውስጥ ተካቶ የሚመጣ ነው። ከዛ በተጨማሪ ደግሞ ከዊንጌት እስከ ጀሞ የሚደርሰው፣ ጀሞ 1 ድረስ የሚደርሰው የ BRT B2 ኮሪደር አለ። ይሄ ደግሞ የብዙሃን ትራንስፖርትን እስከ ጀሞ 1 ድረስ ያመጣዋል። ከዛ በኋላ ይሄኛውን link last mile connectivity የምንለው አለ። ከዚህ ጋር ተያይዞ የሚመጡ facility ዎች አሉ እና የብስክሌት ማቆሚያዎች ይኖራሉ። ከዛ ተነስተው ወደ ቤቶቻቸው የሚገቡት ነዋሪዎቹ በእነዚህ አይነት አማራጭ ሊሆን ይችላል። እና የተለይ ከቤት ወደ station access የሚያደርጉበት እንደ ብስክሌት ያሉ አማራጮች የሚጠቀሙበት ነው የሚሆነው እና ኔትወርክ ሲፈጥር ደግሞ effective ይሆናል።
አሁን ለቢስክሌት አገልግሎት ብቻ እንዲውል የታጠረው ቦታ ከዚህ በፊት አሽከርካሪዎች መኪና ለማቆም ይጠቀሙበት የነበረ ቦታ ነው። አሽከርካሪዎች ደግሞ ይህን ቦታ መኪና ለማቆም የሚጠቀሙበት ከተለያዩ ድርጅቶች ግልጋሎት ለማግኘት ሲፈልጉ ብቻ ነበር። አሁን ግን ይህን እድል አጥተናል ይላሉ አገልግሎት ሰጪዎችም ተገልጋዮችም። የሚመለከተው ክፍል በዚህ ጉዳይ ላይ ምን አስተያየት አለው? አቶ ቀጀላ።
ከመጀመሪያ ብንጀምር መንገዶች የሚሰሩት ለ parking አይደለም። ይሄንን ሁላችንም ማወቅ ያለብን ይሄ ነው። ምንድነው አሁን መንገዶች የሚሰሩት ብዙ ብር ወጥቶበት ነው። ጎዳና የምንለው ስም የሰጠን ለመንገድ ሰዎችን ለማጓጓዝ ነው እንጂ እዛ ላይ ሰው አቆሞ የፈለገበት ቦታ ሄዶ ሌላ እንዲቸገር ማድረግ መብት የለውም። ግን ይሄንን መንገድ አጠቃቀማችን tolerate ወይም ደግሞ ያግባባን ስለምንጠቀም ምን አደረግ ይሄ አንዱን በአንዱ በኩል ያለውን መስመር ብቻ ነው የተጠቀምነው። በዛ በኩል በ opposite በኩል በተቃራኒ በኩል ያለው መንገድ መጠቀም ይችላሉ። ሌላ ምንድነው እያንዳንዱ ህንጻ የራሱ ስታንዳርድ አለ። ግን ያንን ህንጻ በምንድን ነው የምንጠቀመው እኛ? Underground ወይ basement የምንለው ሰዎች የሚጠቀሙት ለ store ነው የሚጠቀሙት። ግን ለ store አይደለም የሚሰሩት፣ ለ parking የተሰሩ ነው። ምክንያቱም መንገድ ላይ መጠቀም ስለማይቻል ይሄንን ግን tolerate እያደረግን ስለምንጠቀም አሁን አንዳንድ ክፍት ቦታዎች አሉ። እሱን አሁን ለጊዜያዊነት ፓርክ እንዲያደርጉ እንዲጠቀሙ ለማድረግ እየተሞከረ ነው። አሁን double park የሚያደርጉት ነው ዋናው ፍሰቱን የሚያጉላሉት። አንዳንድ ደግሞ ውስጥ ገብተህ ፓርክ ማድረግ 2 ደቂቃ walk አድርገህ የምትመለስበት ቦታም አመቻችተናል። ግን ሰው ይሄንን መጠቀም አይፈልግም። ይሄንን መጠቀም ይሄንን ባህሪ ማዳበር አለብን። ትንሽ walk አድርገን ማቆም።
ቀደም ሲል ባለሙያዎቹ እንደገለጹልን ለቢስክሌት አገልግሎት ብቻ የሚውለው እና የታጠረው መንገድ ጀሞ ለቡ ብቻ ላይ አያበቃም። ከሌሎች መንገዶች ጋር በመረብ ይገናኝና በ10 ዓመት ውስጥ 200 ኪሎ ሜትር የሳይክል ተጠቃሚዎች መንገድ ግንባታ ይካሄዳል ማለት ነው። ያ ነው ዋናው ሐሳቡ፣ ያ ነው ዋናው ዓላማው። ያንን ማድረግ ከተቻለ ደግሞ ፕሮጀክቱ ውጤታማ ይሆናል እንደ ባለሙያዎቹ አገላለጽ። በሌላ በኩል ግን የአካባቢው ነዋሪ በትራፊክ ፍሰቱ ላይ የተፈጠረውን ችግር ከማየት አንጻር ምን ውጤት ተገኘም ብሎ ይጠይቃል።
እንደ ቅድምም እንደገለጽኩት መጀመሪያ መረጃ እንሰበስባለን። መረጃ የሚሰበሰቡት አንደኛው የትራፊክ ፍሰት ነው፣ traffic volume ነው። እና የትራፊክ ፍሰት በቪዲዮ ተቀርጾ በ data encoder ኦች extract ተደርጎ ነው የምናገኘው። እና ይሄኛው የሚያሳየው data ግን እንደዛ አይደለም። አብዛኛው እንደውም almost የትራፊክ ፍሰት አንጻር almost ተመሳሳይ የሆነ ፍሰት ነው አሁን እያስተናገዱ ያሉት። በተለይ peak hour ላይማ enforcement ኡን በሚጠናከርበት ጊዜ በፊት ከነበረው የተሻለ ፍሰት ነው ማስተናገድ የቻልነው። Parking አሁን አለ ማለት parking ለመግባት ለመውጣት ከእሷ ጋር ተያይዞ ያሉ side friction ኖች አሉ። እነዚህ ነገሮች ይቀንሳሉ። Enforcement ኡ ደግሞ በደንብ ጠንከር ካላለ still ያው አንድ መኪና ደርቦ ወይ hazard ም እያበራ ወይ ምልክት የለም ብሎ አቁሞ መንገዱን የማጥበብ tendency ይኖራል። እና እነዚህ ሁላ ነገሮች ባሉበት ሁኔታ ግን መረጃው የሚያሳየው almost ተመጣጣኝ የሆነ የትራፊክ ማስተናገድ እንደቻለ ነው።
ከጀሞ ለቡ ለብስክሌት ሲባል የታጠረው ቦታ የሙከራ ፕሮጀክት አካል ነው። ሙከራው በታሰበው መንገድ ውጤታማ ባይሆን ለፕሮጀክቱ የወጣው ወጪ እንደ ኪሳራ ይቆጠር ይሆን? ለባለሙያዎቹ በመጨረሻ ላይ ያቀረብነው ጥያቄ ነው።
Pilot test አደረግን ማለት interim transformation ነው። እያንዳንዱ ነገሮች ደግሞ ይነቀላሉ፣ ሌላ ቦታ test የሚደረጉባቸው ነገሮች ናቸው። አሁን እንደ እንትን የመረጥናቸው ሶስት ኮሪደሮች ነበሩ። አሁን የካባዶ አካባቢ ኮንዶሚኒየም ውስጥ እንደ last mile connectivity እንዲጠቀሙ፣ ስቴዲየም አካባቢ፣ እንደገና ቦሌ ሮድ ላይ እንደዚህ ተመሳሳይ አማራጭ ቦታዎች ተወዳድረዋል። አሁን እንዳልኩ almost 2 ዓመት ጥናት ላይ ያለፈ ነገር ነው ይሄኛው። እና ለቡ ጀሞ ስንል ደግሞ በጣም ብዙ ነገሮቹ አሳማኝ የሆኑበት ቦታ ሆነን ስለመረጥነው ነው። እና እነዚህ ነገሮች ሌላ ቦታ ጥቅም ላይ መዋል ይችላሉ። እንደገና ደግሞ የማይሆንም ከሆነ ከዛ ቀጥሎ የሚወጣውን ወጪ ማሰብ ያስፈልጋል፣ በትክክለኛ ለመስራት ማለት ነው። እና ግን አይሆንም የሚል አይነት አስተሳሰብ ግን የለንም።
እኛ እንደ ከተማ ብዙ ነገሮች እናስባለን። ለከተማው ጥሩ ነገር የሚመጡበት means ነው የምንፈልገው። ምክንያቱም አንደኛ እንደ ዜጋ የምናስብበት አለ፣ ሁለተኛ ደግሞ እንደ ባለሙያ ይህን ከተማ እንዲናገለግል ያስቀመጠን ህዝብ ነው። ይህንን ምንድነው አሁን የህዝብን ሀብት እንዲባከን አንፈልግም። አሁን አስፋልቱን ብታይታችሁ ከሆነ የተቆረጠ አስፋልት ምንም የለም እዛ ላይ። ምንድነው አስፋልቱ በብዙ ወጪ ነው የወጣበት። ይህን ተጠቀምነው ራሱ ፕላስቲክ ናቸው። ፕላስቲኮች ደግሞ reused ማድረግ እንችላለን ማለት ነው። ስለዚህ ምንም ወጪ የወጣበት ወጪ የምንከስርበት እንደ ከተማም የሚከሰርበት ነገር የለም ነው።
አድማጮቻችን፣ በጉዳዩ ላይ ማብራሪያ የሰጡንን በአዲስ አበባ ትራንስፖርት ቢሮ የትራንስፖርት ጥናት ስትራቴጂ ዳይሬክተር የሆኑትን አቶ ቀጀላ መኮንንን እንደዚሁም የብሉምበርግ ኢኒሼቲቭ አስተባባሪ የሆኑት ኢንጂነር ዮሐንስ ለገሰን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።